አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችንም ሰላም ሰላም ብያለሁኝ። ዛሬ ደግሞ ይዤላችሁ የቀረብኩት የአብዛኞቻችሁ የህልም ጥያቄ ነው። ፖሊስ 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 ማየት ብዙዎቻችሁ ናችሁ የምትጠይቁኝ፣ በውስጥም በሁሉም ላይ ያኔ ህልማችሁ በሙላ ከፖሊስ ጋር የተያያዘ ነው። ስለዚህ እኔ ደግሞ ለደንበኞቼ ለቤተሰቦቼ ዘርዘር ያለ ፍቺ በፖሊስ ዙሪያ እንግዲህ ያለሙት ህልም ፍቺ ካለ መልሱን ማግኘት አለባቸው ብዬ ዛሬ በፖሊስ ዙሪያ ሰፋ አድርጌ ዘርዘር አድርጌ ነው ይዤላችሁ የቀረብኩት። ሁላችሁም like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ ይህን ቻናል አሳድጉ። እኔ ደግሞ ይኸው ዛሬ ይዤላችሁ የቀረብኩት ለምን በፖሊስ ዙሪያ ብዙ ሰው እየጠየቀኝ ስለሆነ በዚህ ዙሪያ ልስራ ብዬ ነው። ምንም ሳላስቀር እዛ ጋር ያለውን ግልብጥ አድርገን ይዤ የመጣሁት የተፈታውን በሙላ ለምን ካስቀረው ህልማችሁን ፍቺ ላታገኙ ትችላላችሁ ብዬ ስላሰብኩ ነው። እሺ አሁን ወደ ህልሙ እንገባለን። ወደ ህልሙ አላብዛባችሁ። እሺ ህልም አላሚው ማንኛውም ህልም አላሚ ከዛ እንደተለመደው ነጠላ ያልገባ ምናምን ዝርዝር ፍቺ እናያለን። አሁን እንደ አጠቃላይ ማንኛውም ህልም አላሚ የትራፊክ ፖሊስን በህልም ውስጥ ካየ ይህ እሱ ያለውን መልካም ስነ ምግባር ያመላክታል። አላሚው ያለውን ጥሩ ስነ ምግባር ያመላክታል። የትራፊክ ፖሊስን በህልም ካለመ ማለት ነው። እናም የተጨቆኑ ሰዎች በእውነታው የተጨቆኑ ሰዎች በህልም ፖሊስን ካዩ እሱ የሚቀበለውን የምስራችና መልካም ነገር ያሳያል ማለት ነው። እንግዲህ ነገር ግን ህልም አላሚው ፖሊሶች በህልም እያሳደዱት ከተመለከተ እሱ የሚታወቅበትን መጥፎ ባህሪ ያመላክታል እና ያንን ማስወገድ አለበት። ፖሊሶች እያሳደዱት ከሆነ እንደ አጠቃላይ ነው። ገና ገና ዝርዝር ፍቺ እጅግ በጣም ብዙ ፍቺዎች አሉት። አንድ ነጠላ ሰው ወንድ ሊሆን ይችላል። በፖሊሶችን በህልም ሲይዙት ካየ ይሄ የሚያሳየው ብዙም ሳይቆይ እውቀትና ገንዘብ ያላት ሴት እንደሚያገባ ነው። ባለራዕዩ መኮንኖችን ወይም ደግሞ ሙሉ በሙሉ ልብስ የለበሱ ካየ አባቷ በእሷ ላይ ባለራዕዩ ማንኛውም ሰው አባቷ በእሷ ላይ ያለውን እርካታ መጠን እንደሚደሰት፣ አባቷ በእሷ ላይ እንደሚደሰት ማንን ካለመች ወይም ማንን ካለመ ይሄ ህልም አላሚ መኮንኖችን ተለቅ ያሉ እነዚህ ከበድ ያሉ መኮንኖችን በህልም ካለማችሁ ማለት ነው። ነጠላ ሴት አንድ ፖሊስን በህልም ካየች ያላገባች ነጠላ ሴት ከሚወዳት ሰው ጋር የቅርብ ትዳር እንደሚመሰረት ይገልጻል። አንዲት ነጠላ ሴት በህልሟ ፖሊስ ካየች ከምትወደው ሰው ጋር እንደምትጋባ ነው። ህልም አላሚው ደግሞ ፖሊስ በህልም ስሙን ሲጠራው ካየ ይህ ማለት ታላቅ ምኞት አለውና ወደፊት ማለት ነው ተስፋው ምኞቱ ወደፊት ይሳካል ማለት ነው። ወይም ደግሞ ሰፊ ምኞት ሰፊ ተስፋ እንዳለው ይገልጻል ማለት ነው። እሺ ህልማ እሺ በኢማም ኢብን ሲሪን ወይም ደግሞ ሁሉም የህልም ፍቺዎች የተለያየ ፍቺ ነው ያላቸው። ለማንኛውም በዚህኛው የቅድም ሌላ ፍቺ ነው፣ የአሁኑ ደግሞ ይሄኛው ህልም ደግሞ እናያለን። እሺ ፖሊስ ህልም አላሚውን ማየት በህይወት ውስጥ ከሁከት ነፃ የሆነ ደህንነትና ጥበቃንም ሊያሳይ ይችላል። እንደዚህኛው ህልም ፈቺ ደግሞ ፖሊስን በህልም ማየት ጥበቃ፣ ደህንነትን፣ ሰላማዊ ኑሮን ያመላክታል ብሎ ፈቶታል። እሺ ባለራዕዩ ፖሊስን በህልም ካየው የተገኙ ምኞቶችን እና የተለያዩ ግቦችን ማሳካትንም ሊሆን ይችላል። ነገር ግን አንድ ሰው በህልም ውስጥ ፖሊሶች ወደ ቤቱ ሲገቡ ካየ ይህ በደስታ እርካታና ወደ እሱ ደስታ ወደ ቤቱ እንደሚመጣ ያመላክታል። ፖሊሶች ወደ ቤቱ ሲገቡ ካለመ ማለት ነው። ህልም አላሚው ፖሊሶች በስሙ ሲጠሩት ማየት ብዙ የሚፈልገው ግብ ላይ ይደርሳል ማለት ነው። ፖሊሱ ህልም አላሚውን እኮ ነው ያውቀውም አይወቀውም አይታወቅም፣ ብቻ በስሙ ሲጠራው በህልሙ ካለመ የሚፈልገው ግብ ላይ ወይም ምኞት ላይ ይደርሳል ማለት ነው። እንግዲህ ሊያውቁት ይችላሉ፣ ላያውቁት ይችላሉ፣ ብቻ ስሙ ሲጠራ ማለት ነው። እንዲሁም ህልም አላሚው ከበርካታ ፖሊሶች ጋር በፍጥነት እየሮጠች ሴት ልትሆን ትችላለች ወይም ወንድ ሊሆን ይችላል። ከብዙ ፖሊሶች ጋር በፍጥነት እየሮጠ ሲሄድ ማየቱ ብዙ ኃጢአቶችና በደል እየፈጸመና ችግር እየፈጠረ ስለሆነ ወደ ፈጣሪ መለስ ይላል ማለት ነው። ከብዙ ፖሊሶች ጋር እየሮጧችሁ ካለማችሁ። ነጋዴዎች በእውነታው ነጋዴ የሆነ ሰው ህልም አላሚ በህልም ሲከሱት መመልከት እንግዲህ ፖሊሶች ሲከሱት መመልከት በዙሪያው ብዙ ጠላቶች እንደተሰበሰቡና በእሱ ላይ ለሚያደርሱት ችግር መንስኤ እንደሆኑ ያመላክታል ማለት ነው። ለአንድ ነጋዴ በህልሙ በእውነታው ነጋዴ ነው። በህልሙ ግን ፖሊሶች እሱን ሲከሱ ከተመለከተ በሱ ዙሪያ ጠላቶች እንዳሉትና ለሚደርስበት ነገር በሙላ እነዚህ በዙሪያ ያሉ ጠላቶቹ እነሱ ናቸው መንስኤዎቹ ማለት ነው። ተግባብተናል አይደለ? አንድ ወጣት በህልም ውስጥ የሹርጣው የፖሊሶችን ኮከብ እዚህ ጋር የሚደረገውን ኮከብ በህልሙ ትከሻ ላይ ያለውን ከተመለከተ ማለት ነው። ይህ በቅርቡ የሚያገኘውን ታላቅ ስኬት ያስገነዝበዋል፣ ይነግረዋል ህልሙ። አንድ ህልም አላሚ ኮከቦችን ከተመለከተ ስኬት ላይ እንደሚደርስ ነው ማለት ነው። ፖሊሶች እየያዙት በህልሙ ካለመ ህልም አላሚው በዛን ጊዜ ውስጥ የሚጋለጡበትን ብዙ ስህተቶችና ችግሮችን ያመላክታል። ይሄ ባለራዕይ ፖሊስ በህልም ካየ ይህ ማለት ክብርና ጨዋ የሆነ ሴት ያገባል ማለት ነው፣ ለአንድ ወንድ አላሚ ማለት ነው። ፖሊስን ከተመለከተ ፖሊስን ለነጠላ ሴቶች በህልም ውስጥ ስለማየት ብዙ ትርጓሜዎች አሉ። ከፍተኛ ማህበራዊ ደረጃ ካለው ሰው ጋር ወደ ቅርቡ በጋብቻ እንደምትገባም ሊያመላክት ይችላል። ለማን? ለነጠላ ሴት በህልሟ ፖሊስን ከታለመች ትዳሯ ሊመሰረት ነው፣ ልታገባ ነው ማለት ነው። ህልም አላሚው ፖሊስ በህልም ካየችበት ሁኔታ ህልም አላሚዋ ፖሊስን በህልም ባየችበት ሁኔታ በህይወቷ ውስጥ የምትፈልገውንና የምትመኘውን ጥበቃና ፍቅርን ያመላክታል። እንግዲህ ለነጠላ ሴቶች አብዛኛው ፖሊስን ሲያልሙ ከትዳራቸው ጋርና ከፍቅር ጋር ይገናኛል ማለት ነው። ልጅቷ ይቺ ህልም አላሚ በህልሟ ወደ ቤቷ የሚገቡ ፖሊሶችን ስታይ ይህ የሚያመላክተው ብዙ ቀውሶች የሚገጥሟትና ወደማትፈልገው ነገር ውስጥ መግባቷን ነው። እዚህ ላይ እንኳን እያስጠነቀቃት ነው። ይቺ ነጠላ ሴት ወደ ቤቷ ዥው ብለው እንግዲህ አንዳንድ ፖሊስ ሲገባ እንዴት ነው ጫማቸው ምናቸውን እያንጓንጓለ በሩን ብርግድ አድርገውት የሚገቡ፣ ልክ እንደዛ ሆኖ ካየች በህይወቷ ቀውሶችና ወደማትፈልገው ችግር ውስጥ ትገባለች ማለት ነው። እየተንጋጉ ከቤቷ ሲገቡ ፖሊሶችን ከተመለከተች ማለት ነው። ይህ ባለ ራዕይ በእውነቱ ፖሊስን ለማግባት ከፈለገ በእውነታው ይቅርታ አድርጉልኝ፣ ሴትም ሴት ናት እንጂ ሴቷ ይቹ ነጠላ ሴት በእውነታው ፖሊስን ልታገባ አስባ ከነበረና በህልም እንደዚህ ካየች ይህ ማለት በእሷ ውስጥ ያለውን ነገር በአይምሯ ውስጥ ነጸብራቅ ነው ማለት ነው። እውነት አይደለም እያለች ነው። አሁን ለምሳሌ በህልምሽ በእውነታው እኮ የፖሊስ friend ነው ያለሽ፣ ፖሊስ ልታገቢ እየተዘጋጀሽ ነው። በህልምሽ ደግሞ ፖሊስ ስታገቢ ካየሽ ይሄ ነጸብራቅ ነው፣ የአይምሮሽ ነጸብራቅ ነው ነው የሚሉሽ ህልም ፈቾች። እኔ አይደለሁም፣ ህልም ፈቾች ናቸው። ለምን አንዳንድ ጊዜ ብዙውን ጊዜ በቀን የምታልሙትን ነገር በህልማችሁ ማታ ታዩትና ምንድን ነው ስትሉ ራሱ ነው በቃ ቅዠት ነው እኮ፣ ቅዠቱ ህልም የሚመስላቸው አጋጣሚ ስላለ ያንን ለማመላከት ነው እንደዛ እያልኩ ያለሁት። እንቀጥላለን። ውድ ቤተሰቦች like እያደረጋችሁ። ፖሊሶች ልጅቷን በህልም ማሰራቸው ይችን ነጠላ ሴት ሲያስሩ ካለመች ሁኔቷ በጥሩ ሁኔታ ላይ ለውጥ ወይም ደግሞ በቅርቡ ትዳርና ደስተኛ ህይወት እንደምታሳልፍ ያመላክታል ለነጠላ ሴት ማለት ነው። እናም ህልም አላሚው ከፖሊስ ጋር በህልም ሲነጋገር ወይም ደግሞ ሙሉ ድጋፍ ሲሰጥ ከተመለከተ፣ ህልም አላሚው ከፖሊሱ ጋር በህልም ሲናገር ካየ ለእሱ ደግሞ ሙሉ ሲያናግረው ከተመለከተ ለእሱ ሙሉ ድጋፍ የሚሰጠው ሰው አለ ማለት ነው በእውነታው። እሺ ይሄኛው ህልም ፈቺ ደግሞ ህልም አላሚው ከፖሊስ ሲያመልጥ ማየትና ከነሱ ማምለጥ አፈታቱ የዚህኛው ህልም አፈታት ምንድን ነው? በተሳሳተ መንገድ መሄዱን ያሳያል። ነገር ግን ትክክለኛውን መንገድ ይመርጣል ወደፊት ማለት ነው። አሁን ግን የተሳሳተ መንገድ ላይ እየሄደ መሆኑን ያመላክታል። አንድ ሰው ከፖሊስ ሲያመልጥ ከተመለከተ ማለት ነው። እኛ ከፖሊስ በህልማችን ስናመልጥ በጣም ነው ደስ የሚለን፣ ስንያዝ ነው የሚከፋን። ከህልማችን ስንነቃ ነው ትርጉሙ ሌላ የሚሆን እንጂ በህልምማ ማምለጥን የመሰለ ነገር የለም። ምክንያቱም ስታመልጡ ካለማችሁ ምንድን ነው የሚለው? መንገዳችሁ የተሳሳተ ነው፣ የተሳሳተ መንገድ ይዛችኋል ብሎ ህልሙ እያስጠነቅቃችሁ ነው። ግን እኛ በህልማችን ሩጠን እውነት እንደው በህልም እየሮጣችሁ ፖሊሱ ሲይዛችሁ ደስ ይላችሁ አይላችሁም? ነፍሳችሁ ነው የሚጨናነቀው። ስናመልጥ ነው ደስ የሚለን። ማምለጡ ግን ምን ሆነ ትርጉሙ መሰላችሁ? የተሳሳተ መንገድ እየሄዳችሁ ነው፣ ተጠንቀቁ እያለ ነው። እንዲሁም ልጅቷ ከፖሊስ ማምለጧን ካየችና ለማምለጥ ከቻለች ይህ ወደፊት የምታገኛቸውን ተከታታይ ስኬቶችን ያሳያል። ለማን? ይሄ ለሴት ልጅ ማለት ነው። ይህ ባለ ራዕይ ከፖሊስ ሲያመልጥ ማየት ወደ አንድ ጉዳይ ለመድረስ ጥሩ እቅድ ካወጣ በኋላ ታላቅ የበላይነትን ያሳያል ማለት ነው። ነገር ግን ህልም አላሚው ሰነፍ ከሆነና ተግባራቱ ሙሉ በሙሉ ካልተወጣና እንደ ሌሎች የማትጠቀምበት ከሆነ ፖሊስ ይዛት ካለመች ጊዜዋን በከንቱ እንደምታባክን እንደምታጠፋ የሚያሳይ ነው ማለት ነው።
እሺ፣ እዚህ ጋር ብዙን ጊዜ የአንድ አሁን የፈታ ነው ነጠላውንም ወንዱንም እየቀላቀለው ነው አንድ ላይ ማለት ነው። እሱ ካልን ወንድ ነው፣ እሷ ካልን ሴት ናት ማለት ነው። የጋብቻን ደግሞ አሁን እናያለን። በህልም ለባለ ትዳር ሴት ፖሊስም አለ። ያገባች ሴት አንድ ፖሊስን በህልም ካየች ይህ ለእሷና በቅርቡ የምታገኘው የተትረፈረፈ መተዳደሪያ ነው ለባለትዳር። እናም ህልም አላሚዋ የፖሊስ መኮንን በህልም ውስጥ ካየች ይህ ወደ እሷ የሚመጣውን መልካም ዜና ያመላክታል። ለማን? ለባለትዳር። እናም ባሏ ወደ ከፍተኛ ቦታዎች በመውጣትና ሁኔታዎች በተሻለ ሁኔታ ይለወጣል። የባሏ ለማን? ለባለትዳር ሴት ፖሊስን ካለመች ይህን ይመስላል ማለት ነው። ፖሊሶችን በህልም አላሚው ቤት በኃይል ሲገቡ ወይም ሲጠይቁ ማለት በህይወት ውስጥ ብዙ አለመግባባቶች እና ብዙ ችግሮች መኖራቸውን ያመላክታል። ባለትዳሯ ቤት እነዚህ ፖሊሶቹ በኃይል በሩን ከፍተው ሲገቡ በህልም ካየች በቤቷ ውስጥ አለመግባባትና ችግሮች ይመጣሉ ማለት ነው። እንዲሁም አሁን ስለ ትዳር ነው የምናየው፣ በባለ ትዳር ሴት ነው የምናየው። እንዲሁም ህልም አላሚው ከፖሊስ ጋር ማየቱ እርስዎ የሚያገኙትን ድጋፍና እርዳታና በቅርብ ጊዜ ውስጥ ብዙ ብዙ ግቦችና ስኬቶችን ያመላክታል ማለት ነው። በአጠቃላይ አንድ ሴት ከፖሊስ ጋር በህልም ስትመለከት ፖሊስን ወይም ስታልም ወይም ራሷን ከፖሊስ ጋር ቆማ ወይም በቃ ፖሊስ ጋር እንዲተገትራም ከሆነ ከተመለከተች ችግሮችን ማስወገድና እፎይታና መልካም እድልን ያሳያል። ለማን? ለባለትዳር ሴት ነው አሁን የምናየው ማለት ነው። የተርጓሚ ሊቃውንቶች ህልም አላሚው አንድ ፖሊስ ወደ ቤቷ ሲመጣ ማየቷ ባለፈው ጊዜ ውስጥ አንዳንድ የጠፉ፣ አንድ ፖሊስ ብቻ ነው ወደ ቤቷ ሲመጣ ካየች በባለፈው ጊዜ ውስጥ አንዳንድ የጠፉ ነገሮች ከእርሷ መምጣትን እንደሚያስችል ያምናሉ። ምንድን ነው የጠፋት ነገር ከዚህ በፊት ከነበረ ተመልሶ እንደሚመለስ ያጣችው ነገር ወይም የጠፋት ነገር ካለ አንድ ፖሊስ ወደ ቤቷ ሲገባ ነው። ብዙ ፖሊስማ ደርምሶ ሲገባ ያየነው ምን ሆኗል? አለመግባባት ችግሮች በትዳሯ እንደሚፈጠር ነው። ይሄ አንድ ደግሞ እንደዛ ነው። ፖሊስ ልጆቿን በህልም ሲያስር ካለመች ደግሞ እንደዚህ አይነት ህልም ካለመች ይሄ ልጇ ጻድቅ እንደሆነና በሰዎች ላይ ምንም አይነት በመጥፎ ስሙ እንደማይጠራ ወይም ደግሞ በተመሰገነ ስም ልጇ እንደሚጠራ ወደፊት ያመላክታል። ባለትዳር ሴት ፖሊስ ልጇን ሲያስርባት ከተመለከተች ማለት ነው፣ ጻድቅ ልጅ እንደሆነ ነው። ህልም አላሚው ስለ ፖሊሶች በህልም ያለው እይታ አንዳንድ ነገሮችን በሚስጥር ትይዛለች እና ማንም እንዲያውቅባት አትፈልግም። ይቺ ባለትዳር ሴት እንግዲህ በህልሟ ፖሊሶችን ካለመች ሚስጥርም እንደምትይዝና አውጥታ እንደማትናገርም ይገልጻል። እስካሁን የምናየው ስለ ባለትዳር ነው። አሁን ደግሞ ነፍሰ ጡር ሴት ጋር እንገባለን። ነፍሰ ጡር ሴት በህልም ውስጥ ፖሊስ ስታይ ብዙ ጥያቄዎች አሉ ለነፍሰ ጡር ሴት። ይህም ብዙ ችግሮችን ለማስወገድ እና እርግዝናና ልጅ ለመውለድ የማያቋርጥ ሀሳብ ወይም ጭንቀት እንዳለባት ያመላክታል። ፖሊሶችን በህልም ከተመለከተች ፖሊስን አንድም ሊሆን ይችላል። ይቺ ነፍሰ ጡር ሴት ሴትዮ ማለት ነው የፖሊስ መኪናን ድምፅ በህልም ከሰማች ይህ የሚያመላክተው የመጨረሻ ቀን መቃረቡን ነው። እኔ የመጨረሻ ቀን ሲል እንደው ሞት ሊል ነው ብዬ ደንግጬ ነበር። ለካ ነፍሰ ጡር ስለሆነች ምንድን ነው የመውለጃዋ ቀን ነው፣ 9ኛ ወሯ ጨርሳለች እያለ ነው። እናቴ ግልጽ አድርጎ ቢያስቀምጠው ምን አለበት? ነገር ግን ህልም አላሚዋ ፖሊሶች ባሏን በህልም ከያዙባት ይህ የሚያሳየው በእነዚያ ቀናት ውስጥ ጥሩ ባልሆነ ነገር መጎዳቷን ያሳያል። ባሏ ከተያዘባት፣ ፖሊሶች ከያዙባት ማለት ነው። አንድ ሴት በፖሊስ መኪና ውስጥ ስትጓዝ በህልም ስትመለከት ማየቷ የሁኔታ መሻሻልንና ግቦቿ ላይ መድረስን ያመላክታል። አንዲት ነፍሰ ጡር ሴት በህልም ራሷን በፖሊስ ጣቢያ ውስጥ ተቀምጣ ከተመለከተች፣ ጣቢያ ውስጥ ገብታ ከተመለከተች ይህ የሚያመላክተው የማለቂያው ቀን ቅርብ መሆኑ ነው። የእርግዝና ሰዓት የመውለጃሽ ቀን ብትለው ምን አለበት? የመውለጃ ቀን ቅርብ መሆኑ ነው ይላል። የማለቂያ ሰዓት ስላችሁ ሞት አይደለም መውለጃዋ ነው ስላልገለጸው ነው እንጂ። ይቺ ሴትዮ በህልም አላሚ በእንትኗ ይቺ ነፍሰ ጡር ሴት ማለት ነው። በህልም ውስጥ የፖሊስ ዩኒፎርሞችን ካየች ይህ የሚያመላክተው አዲስ የምትወልደው ልጅ ከፍተኛ ደረጃና ብሩህ ተስፋ ያለው ወደፊት ብሩህ ነገር ያለው ጥሩ ተስፋ የሚጣልበት ጥሩ ልጅ እንደምትወልድ ነው ማለት ነው። የፖሊስ ልብሶችን ካለመች ልጇን ለነፍሰ ጡር ሴት። እቹ ነፍሰ ጡር ሴት ከፖሊስ አምልጣ በህልም ከተደበቀችበት ሁኔታ ስትጋለጥ ወይም ተደብቃ ከነበረችበት ሁኔታ በህልም ከፖሊሱ ሩጣ ሩጣ አምልጣለች። አምልጣ ግን ተደብቃ ተመልሳ ደግሞ ተያዘች። በህልሟ ነው ይሄ ተጋልጣ ከተያዘች ይሄ ከባድ ኢፍትሐዊነትን ወደ ማስወገድ ያኔ ማስወገድ የፍትሐዊነት እሷ ላይ ተፈጽሞባት ከነበረ በእውነታው ይሄ ነገር እንደሚወገድ ነው። ምን ሲሆን ካለመች በህልሟ ፖሊስ አሯሩጣት ከሱ ተደብቃ ግን አገኛት። ይሄን ካለመች ማለት ነው። ይሄ እሷ ላይ አላግባብ የሆነው ነገሮች እየተፈጸመባት ከሆነ በእውነቱ ያ ነገር ይወገዳል። ፖሊስ ደግሞ ለተፈታች ሴት እናያለን። አንዲት የተፈታች ሴት ፖሊስን በህልም ካየች በዛ ጊዜ ውስጥ የሚያሰቃያትን ብዙ ኢፍትሐዊ ድርጊቶችና ችግሮች ማስወገድ ማለት ነው። በተጨማሪም እንግዲህ ኢፍትሐዊ የሚባል ነገር ፍች ነው ያስገቡት ፖሊስ ስለተባለ ነው። እንደ እስካሁን ያላሉትን የፖሊስ ጉዳይ ሲባል ኢፍትሐዊ ኢፍትሐዊ ይላል 10 ጊዜ የተጻፈው ማለት ነው። በተጨማሪም ሴትየዋ እንደ ትራፊክ ፖሊስ በህልም ውስጥ ማየቷ ቀላል በሆነ ጉዳዮች ላይ መልካም የምስራች ይሰጣታል። እናም በዚያ ቀናት ውስጥ የሚያጋጥማትን መከራና ጭንቀቷን ታስወግዳለች። ማን? የተፈታች ሴት ማለት ነው። የትራፊክ ፖሊስን በህልም ከተመለከተች ጉዳዮቿ ቀላል ይሆናሉ፣ ችግሮቿ ይወገዳሉ፣ ምናምን ምናምን። እና እቹ ሴት ባለ ራዕይ ፖሊሶችን አይታ ከፈራቻቸው ማናት? እቹ የተፈታች ሴት በጭንቀት የምትሰቃይ ከሆነና ፖሊሶችን አይታ ከፈራቻቸው በምቾትና በተሟላ ደህንነት ትኖራለች ማለት ነው። እሺ፣ የፖሊስ ሴትን በህልም ማየት የምታውቀው ሰው የፖሊስ ሴት ከምታውቀው ሰው ጋር አብረው ሆነው ማየት የምንድነው? ሙስናን ያኔ ሙስናን ያሳያል ይላል። ለምሳሌ ይሄ አባባል እንዴት መሰላችሁ? አንድ የምታውቀው ሰው አለ፣ የተፈታች ሴት ናት አላሚዋ። አንድ ሴት ፖሊስ አብረው ከምታውቀው ሰው ጋር ቆማ ካለመች ማለት ነው። ይሄ ሙስና እንዳለ ነው። ማነው ሙስናውን ሰሪ? ሰውየው ሊሆን ይችላል፣ አይታወቅም። ብቻ ሙስና መኖሩን ያመላክታል። ሴት ፖሊስ ከምታውቀው ሰው ጋር ቆማ ከተመለከተች ህልም አላሚዎች ፍች ሴት ማለት ነው፣ የተፈታች ሴት። ተግባብተናል። ማለት የተፈታች ሴት በህልሟ ምን ታያለች? አንድ የምታውቀው ሰው ወንድ አለ። ከማን ጋር ታየዋለች? ከሴት ፖሊስ ጋር። ይሄ ማለት ሙስና አለ ማለት ነው። ማነው ይሄ ሙስና የሚሰራው? ያ የምታልመው ሰውዬ። ህልም አላሚዋ ፖሊስን በህልም ሲወረውር ማየት ከባድ ጭንቀቷንና የህይወቷን አለመረጋጋት ያሳያል። ለተፈታች ሴት ነው አሁንም። እናም ሴትዮ የፖሊስ ልብሶችን በህልም መግዛት ማለት አዲስ ስራ ማግኘት ማለት ነው። እናም እድገትና ከፍተኛ ቦታ ታገኛለች ማለት ነው። ይሄ ለተፈቱ ሴቶች ነው። በህልም ውስጥ የፖሊስን ሴት ቤቷን የሴት ፖሊሷን ቤት መፈለግ ቤቷን እየፈለጋችሁ ካለማችሁ በሰዎች መካከል ለሚፈጸሙ ቅሌቶች ከባድ መጋለጥን ወይም ውርደትን ያመላክታል። አንድ ህልም አላሚች ነጠላ እንትን የተፈታች ሴት የሴት ፖሊስ ቤቷን እየሄደች የምታፈላልግ ከሆነ ይሄ በህይወቷ ቅሌት የምትጋለጥበት ቅሌት ወይም አንድ መጋለጥ ሊፈጠር ይችላል በህይወቷ ማለት ነው። ራሷ ናታ የፖሊሷን ቤት እየፈለገች እየሄደች እየፈለገች ያለችው ሚስጥሯ ሊጋለጥባት ነው ማለት ነው። በህልሟ ነው እኮ የሴቷን ፖሊስ ቤት የምታፈላልግ ያለው። ፍቹ ምን ይሆናል? ሚስጥር ወይም ቅሌቷ ይወጣል ማለት ነው። አንድ ያገባ ሰው የፖሊስ መኮንኖችን በህልም ሲያሳድዱ ሲመለከት የከባድ ጭንቀትና ታላቅ ሐዘንን ያሳያል። ፖሊሶች በቁጥጥር ስር ያዋሉት ህልም አላሚ በህይወት ውስጥ የፈጸመውን መጥፎ ድርጊቶችና ከፍተኛ ፍርሃትን ያሳያል። እንዲሁም አንድ ሰው በህልም ውስጥ ከፖሊስ ማምለጥ ማለት በህይወት ውስጥ እየደረሰበት ያለውን ኢፍትሐዊነት ማስወገድ ማለት ነው። በህልም ውስጥ በፖሊስ ምንድን በህልም ውስጥ በፖሊስ አመለካከት ስለመመር በቤታችሁ ውስጥ ቤታችሁን ሲመረምር ወይም ደግሞ ቤታችሁን እናንተን ሲመረምር ማየት በሰዎች ፊት በሰዎች እይታ ውስጥ እናንተ ግልጽ እንዳልሆናችሁ ነው። አንድ ፖሊስ በህልማችሁ ሲመረምራችሁ ካለማችሁ እናንተ በሰዎች እይታ ሰው የሚያያችሁ የሚያልማችሁ የሚያስባችሁ ምንድነው? ይሄ ግለሰብ ግልጽ እንዳልሆነ ወይም ይህች ሰው ግልጽ አይደለችም ብሎ እንደሚገምታችሁ ነው። ፖሊስ በህልማችሁ ሲመረምራችሁ ካለማችሁ ማለት ነው። አንድ ህልም አላሚ ራሱን እንደ ፖሊስ በህልሙ መመልከቱ ራሱ ፖሊሱ ነው መመልከቱ በትከሻው ላይ የተቀመጠውን ታላቅ ኃላፊነት ያመላክታል። እኔ ዛሬ ማለት ነው እንግዲህ ተኝቼ በህልሜ ራሴ ፖሊስ ሁኜ ራሴን ካለምኩ በትከሻዬ ላይ የተሸከምኩት ትልቅ ኃላፊነት እንዳለ ፍቺው ይነግረኛል ማለት ነው። ፖሊሶችን በህልም ጥይቶችን ሲተኩሱ ማየት በህይወት ውስጥ ኪሳራ እንደሚደርስበት ያሳያል። ለማን? ለህልም አላሚው ነው። ፖሊስ ጥይት ሲተኩስ በህልሙ ካለመ ማለት ነው። እሺ፣ ህልም አላሚው በህልም ከፖሊስ ሲያመልጥ ማየት ማታለልና ቀጥተኛውን መንገድ ማፈንገጥን ያመላክታል። ህልም አላሚው በህልም ራሱን ከፖሊስ ተደብቆ ካየ ይሄ ኢፍትሐዊነት እንደሚከተልና ስህተቶች እየሰራ መሆኑን ያመላክታል። እንዲሁም ግለሰቡ በህልም ከፖሊስ ጣቢያ ማምለጥ አለመቻል እንደገና ወደ ውሸት ተመልሶ ጽድቅ ጥሩ ሰው ሆኖ ሲያበቃ እንደገና ወደ ውሸት መመለሱን የሚያመላክት ነው። ከፖሊስ ጣቢያ ሲያመልጥ ካለመ ተስተካክያለሁ፣ ጥሩ ሆኛለሁ ብሎ ጥሩ ሲሰራ ቆይቶ ተመልሶ ወደ ውሸትና ወደ ማጭበርበር መመለሱ ነው። ከፖሊስ ጣቢያ እንግዲህ ፖሊስ ጣቢያ ማረሚያ ቤት ነው። ደህና እየታረመ ጥሩ ስራ እየሰራ ሆኖ ቆይቶ ከሱ ሲያመልጥ ካለመ ምን ሆነ ማለት ነው? ወደ ነበረበት ተመለሰ ማለት ነው። ገብቷችኋል ብዬ ተስፋ አደርጋለሁ። በጣም አብራራለሁ ስል ግን አረዘምኩት ይሄን ነገር። ህልም አላሚው ከፖሊስ እየሸሸና ህንፃዎችን እየወጣ እያሯሯጡት ነው። እሱ እየሮጠ እየሸሸ ወደ ህንፃ እየወጣ እንደሆነ በህልም ካየ ይህ በከፍተኛ ድካምና በትክክለኛው መንገድ ላይ ለመራመድ ጥረቶችን ያሳያል። ህልም አላሚው ከፖሊስ ከአንድ ሰው ጋር በህልም ማምለጥ ማለት እሱና የሆነ ሰው አብሮት አለ። ከፖሊሶቹ በህልሙ እያመለጠ ከተመለከተ ማለት ሙሰኞችን ይከተላል እና በተሳሳተ መንገድ ይሄዳል ማለት ነው። አብሮት ያለው ሰው ከሙሰኛውን ይገልጻል ማለት ነው። እሱና አብሮት ያለው ሰው ከፖሊስ እየሮጡ ከተመለከቱ አብሮ ከሙሰኞች ጋር አብሮ እንደሚከተል አብሮ እንደሚሆን በእውነታው እና ተሳሳተ መንገድ ነው ብሎ ነው የሚነግረው ይሄ ህልም። ህልም አላሚው በፖሊስ ሲታሰር ማየት በመረጋጋትና በሰፊ ኑሮ ሁኔታ ውስጥ መኖርን ያሳያል። ይሄ በቃ እንደ አጠቃላይ ነው። አሁን ቅድም ጨርሰናል የተፈታ ያገባ ብለን፣ አሁን ደግሞ ሁላችሁም ሴትም ሆናችሁ ወንድም ሆናችሁ እስካሁን የምናገረው ከተፈታችሁ በኋላ የምናገረው የሁላችሁም ነው። እሺ፣ እናም ባለ ራእዩ በፖሊስ እንደታሰረ ከመሰከረ ወይም ከተናገረ እና ከነሱ ሲሸሽ ይህ ማለት ከተሳሳተ መንገድ እየራቀና ከመጥፎ ነገር እየተጠበቀ መሆኑን ያመላክታል ማለት ነው። እጅግ በጣም ሰፋ እና ዘርዘር ያለ ነው። እስቲ ልቀጥል አይደለ? ልቀጥል። ለምን ብዙዎቻችሁ ስለ እሺ የትርጓሜ ሊቃውንት ህልም አላሚው በፖሊስ ሲባረር ማየት በእሱ በኩል ከፍተኛ ስንፍናና ድካም መኖሩን ወይም ሰነፍ መሆኑን ያመላክታል ይላል። እሺ፣ አንድ የተፈታ ሴት በህልሟ ውስጥ የፖሊስ ፍራቻ ካየች ይህ የተጋለጠችበትን ከፍተኛ ጭንቀትና የስነ ልቦና ሁኔታ አለመመቻቸት ያሳያል። እሺ፣ በፖሊሶች ቤት በቤታቸው ሲወረር፣ ፖሊሶች በህልም ወደ ቤቶ ሲገቡ ይህ ምናልባት ችግር ውስጥ የመግባት ወይም በሌሎች ፊት በመጥፎ ሁኔታ መታየትን ሊያመላክት ይችላል። አጠር አጠር ላድርገው። በህልም ጊዜ ከፖሊስ ማምለጥ በተመለከተ ይህ የሀዘን ስሜትን ወይም አንዳንድ ኪሳራዎችን ሊያመላክት ይችላል። በቤቶ ውስጥ በፖሊስ ከተያዙ ይህ ምናልባት አንዳንድ ባህሪያቶችን መዝለል ወይም ማፈንገጥ ሊያመላክት ይችላል። ከቤቶ ውስጥ በፖሊስ ሲያዙ ከተመለከቱ ያሉትን ፍርሃትና ከባህሪው የሌለ አግባብ የሌለው ባህሪ ማፈንገጥ ማለት ነው። በሌላ በኩል በፖሊሶች ወደ ቤቶ እንዳይገቡ እየተከላከሉ፣ ፖሊሶች ገብተው እንዳይፈትሽ እየተከላከሉ በህልሞ ካዩ ይህ በህይወት ውስጥ የተወሰኑ ባለስልጣኖች ወይም ህጎችን መቃወምን ሊገልጹ ይችላሉ። ቤት ውስጥ አላስገባም ብለው ካለሙ ማለት ነው። ግን ፖሊሶች ቤትዎን በደንብ ሲፈትሹ ካዩ ይህ ራዕይ ሚስጥሮች ወይም ግላዊ ጉዳዮች ይጋለጣሉ ማለት ነው። ቅድም አላስገባ ብላችሁ ነበረ በሩን ይዛችሁ ያለማችሁት፣ ያ ማለት እንደማትቀበሉ ነው ተናግሬያለሁ። ስትከፍታችሁ ደግሞ ገብቶ ሲፈትሹ ካያችሁ ሚስጥራችሁ ወይም የደበቃችሁት ነገር እንደሚጋለጥ ነው። አንድ ሰው በፖሊሶች እንደያዙት እንደሆነ ሲያልሙ ይህ ለድርጊቶች መዘዝ የሚገባው መሆኑን ያሳያል። አንድ ያገባ ሰው ፖሊሶች ሲያሳድዱትና በህልሙ ሲያዝ ካየ ይህ ለከባድ ኃላፊነት ያለውን ቁርጠኝነት ያሳያል። ፖሊስ ቤቱን በመውረርና በቁጥጥር ስር ካዋለው ህልም አላሚውን በአሉታዊ ባህሪው በመጥፎ ባህሪው ምክንያት ሰውየው በችግሮች ውስጥ መሳተፉን ይገልጻል። በችግር ውስጥ ማለት ነው። በችግሮች ውስጥ መሳተፉን ይገልጻል። ፖሊሶች በህልም ሰውየውን በቁጥጥር ስር ማዋል አለመቻላቸው ደግሞ ይህ ምንድን ነው? ከባድ ኃላፊነትን መራቅ ወይም ደግሞ መሸሽ፣ ከኃላፊነት መሸሽን ያመላክታል። በሌላ ሁኔታ ደግሞ አንድ ሰው በህልም ውስጥ ራሱን ከፖሊስ ሲደብቅ ካየ ይህ ከትክክለኛው ነገር እየራቀ መሆኑን ያሳያል። ከፖሊስ ለማምለጥ ያለው ህልም ሰውየው ኃላፊነቱን ለመሸሽ እየሞከረ እንደሆነ ይጠቁማል ማለት ነው። እሺ፣ ፖሊሶች ልጁን በሰው ህልም ውስጥ ለመያዝ ቢታዩ ይህ ለልጁ የሚሰጠውን ተግሳጽና ህፃንን ልጅ አንድ ፖሊስ ህፃን ልጅ ለመያዝ ሲያልም ካለመ ህልመኛው ለልጁ ተግሳጽን ወይም ደግሞ መመሪያ መስጠትን ያመላክታል። ፖሊስ ይዘው አንድን ህፃን ልጅ ከተመለከተ። እሺ፣ ፖሊስ ሚስቱን ደግሞ በህልም ሲያስርበት ከተመለከተ አንድ ህልመኛ ይሄ ትክክለኛና ቀጥተኛ መንገድ እየተከተለች ነው ሚስቱ ማለት ነው። አንድ ህልም አላሚ ሚስቱን ፖሊስ እንዳስራት ከተመለከተ ቀጥተኛና ጥሩ መንገድ ሚስቱ እየተከተለች እንደሆነ ይገልጽለታል ማለት ነው። በስተመጨረሻም ፖሊሶች ቤቱን እየወረሩበት እንደሆነ ህልም አላሚ ካየ ይህ ጉዳይ ማለት ነው በሰዎች ፊት መጋለጡን ያሳያል። እናም ሰውየው ፖሊሶቹ በህልም ሲፈልጉት ካየ ይህ የሰዎችን ንግግርና ትኩረት ማለት ወሬ እንዳለበት ወይም ሰው በሱ ዙሪያ እንደሚያወራ ይገልጻል ማለት ነው። አንዲት ነጠላ ሴት ልጅ በቤቷ ውስጥ የፖሊስ ጣልቃ ገብነትን ስታይ፣ ቤቷ ውስጥ ጣልቃ ከገባ ይህ በእሷና በቤተሰቧ መካከል ችግሮችና ችግሮች እንዳሉ ሊያመላክት ይችላል። በህልሟ ፖሊሶች በስራ ቦታ ላይ ጥቃት ሲሰነዝሩ ካየች ይህ ምናልባት በስራ አካባቢ ውስጥ መሰናክሎችና ችግሮች እንደሚገጥሟት ያመላክታል። ይሄ ማነው? ለነጠላ ሴት ነው። ፖሊሶች በአንዲት ሴት ልጅ ህልም ውስጥ እሷን በቁጥጥር ስር ካዋሉ ይህ አንዳንድ ድርጊቶች ወይም ውሳኔዎቿን የሚያስከትል መዘዝ ፍራቻን ሊገልጽ ይችላል። አንዳንድ ድርጊቶችን ወይም ውሳኔ ስትወስን የሆነ መዘዝ ከኋላ ሊያስከትልባት ይችላል ማለት ነው። ፖሊሶች የምትወደውን ሰው ሲያስሩት፣ የእሷ የምታፈቅረውን ሰው ሲይዙ ማየት እሱን ተጠቂ ማድረግ ወይም ደግሞ የተወሰነ ኃላፊነት መሸከሙን ያሳያል ማለት ነው። ለጓደኛዋ ሲታሰር ወይም ሲያዝ ካለመች ማለት ነው። ፖሊስ አባቷን እንደያዘ ካየች እያየች ከሆነ ግን ይህ ምናልባት ምንም አይነት ጥበቃ እንዳልተደረገላት ወይም ደህንነት እንዳልተሰማት ይገልጻል። አንዲት ነጠላ ሴት ባሏ ማነው አባቷ በፖሊስ እንደተያዘ ካየች ምንም አይነት ደህንነት እየተሰማት ወይም ጥበቃ እየተደረገላት እንዳልሆነ ሊሰማት ይችላል። ፖሊስ ያዘኝ ብሎ ማለም ደግሞ ብዙ ሰዎች በፖሊስ የመታሰር ህልም ግራ ይጋባሉ ይላል። ይሄ እንደ ማብራሪያ እንደ ማጠቃለያ ማለት ነው። ይበቃናል። በቃ እስከ አሁን ድረስ 26 ደቂቃ ሄጃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በፖሊሶች ዙሪያ የቻልኩትን ያህል ለማብራራትም ለመግለጽም ለመተንተን ሞክሬያለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ደህና ቆዩ ማለት ነው።